ሰላም ሰላም፣ እንዴት ናችሁ? የኢትዮ ሀሁ ቤተሰቦች፣ ኢትዮ ሀሁ የኦንላይን ትምህርት ቤት በመሆን ያገለግላል። ትምህርታችን በኦንላይን እናስተምራለን። በኢሞ፣ በዋትሳፕ፣ በቴሌግራም እንዲሁም በሌሎች የ social media አማራጮች በኦንላይን በማስተማር ላይ እንገኛለን። የምናስተምራቸው ትምህርቶችም አማርኛ፣ እንግሊዝኛ፣ ሂሳብ እንዲሁም ሌሎችን ማንኛውንም ትምህርቶች እናስተምራለን። መማር የምትፈልጉ ልጆች ቪዲዮ ላይ ባስቀመጥነው ስልክ ወይም description ላይ ባስቀመጥነው ስልክ ወይም link ኦቻችን ይደውሉልን፣ ሀሎ ይበሉን፣ ይማሩ። የፈለጉትን ትምህርት በፈለጉት ሰዓት ከሰኞ እስከ ዓርብ በማስተማር ላይ እንገኛለን።
እሺ፣ በዛሬ ትምህርታችን ወይም በዛሬ ቪዲዮአችን ደግሞ የማሳያችሁ የሚሆነው እንግሊዘኛ ለጀማሪዎች የሰው ስም በእንግሊዘኛ እንዴት እንጽፋለን የሚለውን እያንዳንዳቸውን ቅልል አድርጌና በአጭር መንገድ የምትይዙበትን ነገር አሳያችኋለሁ። አብራችሁ ይቆዩ። እንዲሁም ቤተሰብ ያልሆናችሁ subscribe እያደረጋችሁ ቤተሰብ እንድትሆኑ እላለሁ። እሺ፣ እንግዲህ ከመጀመሪያው ላይ እንደምታዩት እነዚህ ያሉ ምን ይላል? የአማርኛው አበበ ይላል። እንግዲህ አበበ ብዬ ለመጻፍ አ ማለት A ማለት አ ነች። ይኸው A ማለት አ ነች። BE ማለት ደግሞ በ ነች። ይኸው በ። አሁንም ምን ይላል? BE ከዛ አንድ ላይ አበበ አበበ ማለት አበበ። እሺ፣ በመቀጠል ይህ ምን ይላል? ለማ ለማ ይላል። ለ ለማለት LE ይኸው LE ለ። ከዛ MA ማለት ደግሞ ማ፣ አንድ ላይ ምን ይሆናል? ለማ ለማ። እሺ፣ በመቀጠል ሰ SE ማለት ሰ ነው። B ማለት ደግሞ ብ ነው ብ። ከዚያ LE ማለት ደግሞ ለ ማለት ነው። አንድ ላይ ያው ሰ ብ ለ ሰ ብ ለ ሰብለ ሰብለ። እሺ፣ ከዚህ ጋር ደግሞ ምን ይላል? G G ማለት እንግዲህ ማናት? ስታነቡት በባለፈው እንዳሳየዋችሁ ግ ነች። ግ ግ። ከዛ R ማለት ደግሞ ር ነች። MA ማለት ደግሞ ማ፣ አንድ ላይ ግርማ ግርማ፣ ያው ግርማ ግርማ። እሺ፣ RA RA ማለት ማን ነው? ራ ራ። H ማለት ደግሞ ህ ማለት ነው። MA ማለት ማ፣ አንድ ላይ ራ ህ ማ፣ አንድ ላይ ራህማ ይሆናል ማለት ራህማ። እሺ፣ ከዚህ ጋር ደግሞ ከ KE ማለት ከ ነው። MA ማለት ማ ነው። L ማለት ደግሞ ል ማለት ነው። አንድ ላይ ምን ይሆናል? ከማል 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 ከማል። እሺ፣ በመቀጠል ከዚህ ጋር ደግሞ GE GE ማለት ገ ነው ገ። ከዛ ቀጥሎ ምን ይላል? NE NE ማለት ደግሞ ማን ማለት ነው? ነ ማለት ነው። T ብቻዋን ደግሞ ት ማለት ነው። አንድ ላይ ገነት ገነት፣ ይኸው ገነት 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 ተብሎ ሲጻፍ እንደዚህ ነው ማለት ነው። እሺ፣ በመቀጠል SE ሰ ነው። SE ማለት ሰ ነው። ከዛ LA LA ማለት ደግሞ ላ ነው። M ማለት ደግሞ ም ነው። አንድ ላይ ያው ሰላም ሰላም ሰላም፣ ያው ሰላም ብለን እንደዚህ መጻፍ እንችላለን። ሰላም። እሺ፣ በመቀጠል ይቺ ማነት? B። ከዛ RU RU ማለት ደግሞ ሩ ነው። ሩ። ከዛ K ብቻዋን ክ ትባላለች። ክ ምን ይሆናል? ብሩክ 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 ብሩክ። እሺ፣ በመቀጠል ይቺ ማነች? A ነች። አ A ማለት አ ተብላ ትነበባለች። B ብቻዋን ያለ አናባቢ ብ ትባላለች። D እና U ደግሞ ዱ ብለን እናነባቸዋለን። አንድ ላይ አብዱ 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 ብለን እናነባቸዋለን ማለት እንደዚህ። እሺ፣ ከዚህ በመቀጠል ደግሞ ይቺ ማነች? B B ማለት ብ። ከዛ R ማለት ደግሞ ር። ከዛ HA ማለት ሀ ማለት ነው። N ማለት ደግሞ ን። ያው ብርሃን ብርሃን፣ ያው ብርሃን ብለን ስንጽፍ እንደዚህ መጻፍ እንችላለን። ከዚህ በመቀጠል ደግሞ ይቺ ማነት? E ነች። E ማለት ኢ እንዳልን እንችላለን። ከዛ K ማለት ደግሞ ክ፣ ከዛ RA ማለት ማን ብያቸዋለሁ? ራ ማለት ነው። ራ ራ ማለት ነው። M ብቻዋን ደግሞ ም ነች። ም አንድ ላይ ምን ይሆናል? ኢክራም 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 ተብሎ ሲጻፍ እንደዚህ ነው ማለት ነው። ኢክራም ኢክራም። እሺ በመቀጠል MA ማለት ማ፣ ከዛ ZA ማለት ደግሞ ዛ፣ አንድ ላይ ማዛ ማዛ ማዛ። ያው ማዛ ብላችሁ እንደዚህ ይጻፋል ማለት ነው። ማዛ። እሺ ከዚህ በመቀጠል ደግሞ MA ይላል። ከዛ ቀጥላ R፣ ከዛ TA ይላል። MA ማለት ማ ነው። R ማለት ደግሞ ር፣ ከዛ TA ማለት ደግሞ ታ፣ አንድ ላይ ማርታ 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 ሲል እንደዚህ ነው ማለት ነው። ማርታ። እሺ በመቀጠል ይቺ HI ማለት ሂ ማለት ነው። WO ማለት ደግሞ ዎ፣ ከዚያ T ደግሞ ብቻዋን ት፣ አንድ ላይ ሂወት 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 ብሎ እንደዚህ መጻፍ እንችላለን ማለት ነው። ከዚህ በመቀጠል ደግሞ ይቺ ማነች? BE ይላል። BE ማለት በ፣ KA ቀ፣ ከዛ LE፣ LE ስትሉ ደግሞ ለ ነው። ይኸው በቀለ በቀለ። እሺ ከዚህ ጋር መያዝ ያለባችሁ ነገር ቀ ለማለት አንዳንዴ Q ን እንጠቀማለን፣ ግን የሰው ስም እንደዚህ እንደዚህ ስትጽፉ K ን ነው የምትጠቀሟት። K ን ነው የምትጠቀሟት ማለት የቀ ቤተሰቦች ለመጻፍ የሰው ስም ምናምን ከሆነ K ን ነው የምትጠቀሟት። በቀለ በቀለ። እሺ ከዚህ በመቀጠል ይቺ YO ይላል። YO ማለት ዮ ነው። ከዛ SE ሴ፣ ከዛ F ማለት ደግሞ ፍ፣ አንድ ላይ ዮሴፍ ዮሴፍ፣ እንደዚህ ዮሴፍ ብላችሁ መጻፍ ትችላላችሁ። እሺ በመቀጠል ከዚህ ጋር ደግሞ DE ይላል። DE ማለት ደ ነው። S ማለት ደግሞ ስ ነው። TA ማለት ታ ነው። አንድ ላይ ደስታ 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 ብላችሁ እንደዚህ መጻፍ ትችላላችሁ ማለት ነው። Just እንደዚህ እያደረጋችሁ ከተለማመዳችሁ እንግሊዘኛን በቀላሉ ማንበብ መጻፍ መቻል ትችላላችሁ ማለት ነው። አሁን ብዙውን ጊዜ ቋንቋ አማርኛ ሆኖ በእንግሊዘኛ ፊደል text እንደዚህ ይላክላችኋል። እሱን ለማንበብ ሁነኛ መፍትሄ እንደዚህ እያደረጋችሁ እየገጣጠማችሁ ከተለማመዳችሁ በአጭር ጊዜ ብቁና ጥሩ አንባቢ መሆን ትችላላችሁ ማለት ነው። እነዛን የሚላኩላችሁን ነገሮችን ለማንበብ ምንም የምትቸገሩበት ነገር አይኖርም። ከዚህ በተጨማሪ ደግሞ በኦንላይን ለመማር ለምትፈልጉ ቪዲዮ ላይ ባስቀመጥነው ስልክ በኢሞ፣ በዋትሳፕ፣ በቴሌግራም በየትኛውም እናንተ በምትጠቀሙትና በሚመቻችሁ ደውሉልን፣ ሀሎ በሉን። በአጭር ጊዜ ብቁ አንባቢ ጻፊ እንድትሆኑ እናስችላችኋለን። ለዛሬ የነበረን ትምህርት ይህን ይመስላል። መልካም ጊዜ፣ ሰናይ ቆይታ ተመኘሁላችሁ።